ሰላም ሰላም፣ ውድና የተወደዳችሁና የተከበራችሁ የሮቦት ዩቲዩብ ተከታታዮች በሙሉ በያላችሁበት ሰላማችሁ ብዝት ይበልልኝ። ይህንን ቪዲዮ ስትጀምሩ like፣ share፣ subscribe እያረጋችሁ ጀምሩ እላችኋለሁ። በጣም በሚገርም ቪዲዮ ነው የመጣሁላችሁ። እናንተም ሀሳብ አስተያየታችሁን በ comment ላይ አስቀምጡልኝ። እንግዲህ የዘመኑ ዩቲዩበሮች ትዳሩን ቀልድ አድርገው እያዩበት፣ ልጁንም ቀልድ አድርገው፣ ልጅ መውለድንም ቀልድ አድርገው እያዩበት ያሉበት ዘመን ነው ማለት ነው። Like እንደ ሩታ አይነቶች ማለት ነው። እና በጣም የሚገርምና የሚያሳዝን ነገር ነው። ያው አብርሽ ህይወት ላይ እየተፈጸመ ያለው መጀመሪያ ጥፋቱን ያጠፋ አብርሽ ነው ተብሎ ነበረ። ያው አብርሽ በተደጋጋሚ ይቅርታ ስጠይቃት ነበረ። ያው ለሰው ልጅ እየኖረን ባለንበት ዘመን ደግሞ ከይቅርታ የሚበልጥ ነገር ምንም የለም ማለት ነው። ግን ያም ይሁን እንጂ እንግዲህ እንደምትመለከቱት ሩታ ደግሞ ዛሬ ያው ከትላንት ጀምሮ አብርሃም ልጅ አለው ብለው፣ የሩታ ወንድሞች ነን የሚባሉት ልጅ አለው ብለው አንድ ህጻን ልጅ ይዘው መጥተዋል። እንግዲህ አብርሽም ዛሬ ዲኤንኤ ለማስመርመር እናስመርምር፣ እውነቱን እንወቅ፣ ይሄ እውነት ከወጣ አንቺ ግን ከዚህ በኋላ የሚለውንም ውሳኔዎችን እያሰማ ይገኛል። ሩታ ግን በዚህ ልክ ላይ አብርሽን አታውቀውም። አግብታ እየኖረች ቡታጅራ ምድር ላይ ከሱ ጋር ታሳልፍ ነበረ፣ ቪዲዮ ይሰሩ ነበረ፣ አብሮ ቆይተዋሉ። እንግዲህ አብሮ ቆይቶ ከቆዩ በኋላ ከአንድ አመት በኋላ ነው ያገባችው። እስከ አንድ አመት ድረስ አግብታ የምትኖረውን ባሏን አለማወቅ ማለት በጣም ከባድ ነው። እንግዲህ ያም ቢሆን እንኳን ልጅ እንኳን ቢኖር ልጅን የሚሰጥ እግዚአብሔር ነው። ያ ልጅ ጸጋ ነው፣ ምን ችግር አለ? አሜን ብለውን መቀበል አለ ቢሆን እንኳን ማለት ነው። እና እኔ አሁን አንዳንዴ ሳስበው ምን አለ ልጅስ እንኳን ኖሮት ቢሆን እላለሁ። ለምን የሩታ አካሄዷ ደስ የሚል ስላልሆነ ማለት ነው። እና እናንተም ሀሳብ አስተያየታችሁን እያስቀመጣችሁ ሂዱ ማለት ነው። ቢያንስ ድራማም ቢሆን እነሱ እየሰሩ ያሉት ነገር ድራማም ቢሆን ለሚዲያም ቢሆን እንግዲህ የአብርሽ አባት መጥተው ለምኗት ነበር፣ ጠይቋት ነበር። በአባቱ ፊትም ይቅርታ ጠይቋት ነበር። ከዚህ የሚበልጥ ነገር ምንም ነገር የለም። እንግዲህ አንድ ሰው ይቅርታ ከጠየቀ፣ ጥፋቱን አልደግምም ብሎ ራሱን ካሳመነ፣ ቁጭ ካለበት ታዲያ ከይቅርታ በላይ የሚበልጥ ምን አይነት ነገር አለ? እንግዲህ እንደ ክርስቶስ ራሱን አይሰቅል። እንግዲህ ክርስቶስ ለኛ ስል በመስቀል ላይ ራሱን እንደሰጣ ማለት ነው። ከይቅርታ የሚበልጥ ነገር የለም። እሷ ግን ቀን በቀን ለየት ያለ ወንዶቹን ይዛ ትመጣለች። ለየት ያለ ይዛ ሰዎቹን እየመጣች አንዴ ንብረት ትላለች፣ አንዴ ልጅ አለ ትላለች፣ አንዴ ሌላ ሴት አለ። ይሄ አይደለም። እኛ እዚህ ጋር ልንማርበት የምንችለው ነገሮች በጣም ሴት ልጅ እንደወረደች ወይንም ሴት ልጅ በጣም እንደረከሰች አርጋ ነው ሩታ አሁን ለእኛ እያሳየችና እያስተማረች ያለችው ማለት ነው። ውድ ቤተሰቦቼ እናንተም የሚሰማችሁን ሀሳብ አስተያየታችሁን ጻፉልኝ። አንዲት ሴት ትዳር ከጀመረች ከመሰረተች፣ በዛ ላይም ደግሞ እርጉዝ ናት፣ በሆዷ ጽንስ ይዛለች። ያ ጽንስ ደግሞ አብርሽ እንደሆነ ካወቀች እሷ እኮ እንደዚህ አይነት ነገር ማድረግ የለባትም ብዬ ነው ማስበው። እንግዲህ አብርሃም አድርጎ ከሆነ አጥፍቶ ከሆነ ድጋሜ እንዳያጥፍ እንዳያደርግ መምከር መገሰጽ ያለ ነው። ይሄ እውነት ነው። መቆጣትም ማኩረፍም ያለ ነው። ይሄ ያው እኔም እሷ ቦታ ላይ የሚያደርገው ነገር ነው። ግን ከዛ የበለጠ አልባሌ ነገር ማድረግ፣ ከወንድ ጋር ቪዲዮ መስራት፣ የተለያየ ወንድሞቼ ናቸው ብላ ሌላ ሰዎችን ይዘ መምጣት ይሄ fair የሚሆን አይመስለኝም። እንደ ራሴ ጥሩ ነገር ነው ብዬ አልወስድም። ለምን ይሄ አይደለም። ትዳር ማለት የተከበረ ነው። እንደ እግዚአብሔር ቃልም ራሱ ትዳር ክብር ነው፣ መኝታውም ቅዱስ ነው ይላል። እንግዲህ ቅዱስ የሆነውን ትዳር እስከ እንደዚህ ድረስ በሚዲያ ላይ ማቃለል ለምን አስፈለገ? ለምን እንደዚህ ያቃልሏታል? እንግዲህ ከቤተሰቦቿም እህት ወንድሞቿ ለምኗታል። ከዛ በተጨማሪ አባትዮ በአካል መጥተው ለምኗታል። ከዚህ በላይ እሱ ምን ማድረግ ይችላል? አንድ ሰው እኮ እንግዲህ ትዳሬ ነው ቤቴ ነው ካለች አንድ ሴት ቤቷን ትዳሯን ማክበር አለባት። ባሏ በምንም አይነት እንኳን ደካማ ቢሆኑ እንኳን ድክመቱን ሸፍና ነው ማሳለፍ ያለባት እንጂ በጓደኞቿና በቤተሰቦቹ ፊት ማዋረድም ያለባት አይመስለኝም። እንደ ራሴ ከሆነ ማለት ነው። አብራ የምትዘልቀው ከሆነ፣ አብራ የምትኖር ከሆነ፣ አብራ እዛ ቤት ውስጥ እዛ ትዳር ውስጥ የምትቀጥል ከሆነ፣ ለሱ ልጅ የምትወልድ ከሆነ
መጣ ወንድም ወንድም አይደለም፣ በቃ ወንድሙ አይደለም።
ወንድሞቹ አይደሉም። በቃ ሁለቱ ወንድም እንደዚህ አይነት ስራ ሊሰራ አይችልም። እሱ አንድና አንድ የሚፈልገው ንብረት ነው። ንብረቱ ደግሞ ሩታ ጋር ገብቶ ልጁ እንደፈለገ ሊሆንበት ነው። ልጁ እንደፈለገው ነው ሊጫወትበት ነው በንብረቱ እንጂ የሚፈልገው ለሩታ አስቦ ምናምን ነገር አይደለም። እኔ
ሰላም ሰላም፣ ውድ የረሆቦት ዩቲዩብ ተከታታዮች በሙሉ በያላችሁበት ሰላማችሁ ብዝት ይበልልኝ እላችኋለሁ። ይህንን ቪዲዮ ስትጀምሩ like፣ share፣ subscribe እያረጋችሁ ጀምሩልኝ። ዛሬ እንግዲህ በአዲስ ነገር ብቅ ብዬላችኋለሁ። በሰሞኑ እንግዲህ አስገራሚና አስደማሚ በሆነ ጉዳይ መጥቼላችኋለሁ። በሩታና በአብርሽ ጉዳይ ሁለት የሩታ ወንድሞች ወንድም ነን የሚሉትንም እውነት ይዤላችሁ መጥቻለሁ። ስትጀምሩ like እያረጋችሁ እና ውድ ቤተሰቦቼ፣ አንዲት ሴት እንግዲህ አንድ ቤት አንድ ትዳር ላይ የምትኖረው ተከባብራ፣ የባሏን ቤተሰብ አክብራ ተከባብራ ነው። እኔ የሚያውቀው ትዳር እንደዚህ አይነት ትዳር ነው። እሷ ግን like ድራማም ቢሆን እንኳን ሰዎች ምን ይማሩበታል? እኛ ምን እንማርበታለን? እዚህ ሚዲያ ላይ የምናየው ሰዎች ሴቶችስ ቢሆን ምን ይማርበታል? Like እንደ እሷ ትዳር ከያዙ በኋላ፣ ካረገዙ በኋላ፣ ከጸነሱ በኋላ ከቤት ወጥቶ ከሌላ ሰው ጋር ቪዲዮ መስራትን ነው፣ ወንድሜ ነው ብሎ ከሌላ ድሮ ጓደኞች ከነበሩት ሰዎች ጋር መሆን አይደለም። አሁን ከሷም family ሰዎች ወጥተው እነዚህ ልጆች ወንድሞቿ እንዳልሆኑ አስረግጠው ነግረዋል። ወንድሞቿ አይደሉም፣ የሩታ ወንድሞች አይደሉም። የሩታ ወንድሞች ከሆኑ ሩታ ትዳሯን ትታ እንድትወጣ፣ እንድትለያይ ወይንም ንብረት እንድትካፈል አያደርግም። የሩታ ወንድሞች ከሆኑ ያስታርቃሉ እንጂ የሚለውንም ቪዲዮ ወጥቶ ሰርቷሉ። በዚህም ልክ ላይ ሩታ እንዴት እንዳላሰበችው እንዳልተረዳችው በጣም ይገርመኛል። እንዴት ትዳር እንደቀለለ፣ እንዴት ቀላል አድርጎ እንዳሰቡት ራሱ በጣም ነው በጣም ይገርማል እና በጣም ያሳዝናል። ያው እንግዲህ አንዳንድ ጊዜ እኮ ድራማ የሚሰራው፣ ፊልም የሚሰራው የሆነ ትምህርት እንድንወስድበት ነው። ምንም ትምህርት የሌለበትን ነገር በተደጋጋሚ እየሰራች ትገኛለች ማለት ነው። በእርግጥ አብርሽ በራሱ ቪዲዮ ወጥቶ መስራት አቁሞታል። በራሱ ወጥቶ ቪዲዮ እየሰራ አይደለም። ያን ሰሞን እሷን ይቅርታ ለመጠየቅ በተከታታይ ቪዲዮዎችን እየሰራ ነበረ። ያው ይቅርታንም መቀበል ስላልቻለች፣ እሷም ስላልተረደችው ትቶ ቤት ውስጥ ቁጭ ብሎ ነበረ። እንግዲህ ቤት ውስጥ ቁጭ ባለበትም ትመጣለች፣ ትጠራለች፣ ወንድ ይዘህ ትመጣለች፣ በተለያየ ነገር ማለት ነው። ይሄ አግባብ አይደለም። ይሄ ትክክለኛ ሰው የሚያደርግ ነገር አይደለም። የሚያስብ የሚያሰላስል ሰው የሚያደርግ አይደለም። እኔ አላቅም። ብዙዎቻችሁ አሁን ሩታ ጀግና ምናምን የምትሉ ሴቶች አላችሁ። No፣ እንደዚህ አይደለም። ይሄ ጀግንነት አይደለም። ትዳርን ማክበር ነው ጀግንነት የሚባለው። በየትኛውም ውስጥ እሱ እንኳን ደካማ ቢሆን፣ እሱ እንኳን ጥፋተኛ ቢሆን ጥፋቱን ታርመው ይሄንን እደግፋለሁ። ግን በዚህ ልክ አይደለም። I know በዚህ ልክ አይደለም። አንድ ሴት ልጅ ግን ያው ካገባች ቤቷን ትዳሯን አክብራ ባሏንም በሚገባው መክራ ገጽጻ አስተምራ ብትኖር ብዬ የማስብ ሰው ነኝ። እንግዲህ የማስብ ሴት ነኝ። እንግዲህ እንደ ሴትነትም ሴት ልጅ ብልጥ ነች፣ ብላት አላት ትባላለች እና like እንደዚህ አይነት ነገሮችንም እያደረገች ነው መሆን ያለበት እንጂ በዚህ ልክ አይደለም። አሁን አብርሃም እሷ አንድ አመት ከምናምን ኖራ እንዴት አብርሃም ይሄን ያህል ልጅ እስከሚያደርስ ድረስ፣ ይሄ ልጅ እሱ እስከሚሆን ድረስ እንዴት ላታውቀው ትችላለች ብላችሁ እኔ እንጃ ብቻ እኔ አላቅም፣ አልገባኝም። የእሷ ሁኔታ አረዳዷ አልገባኝም። በእርግጥ ያው ትዳሩን ካልፈለገች አልፈለግህም ብላ መለያየት እሱ ጥሩ ሀሳብ ሊሆን ይችላል። በክብር ማለት ነው። የትኛውም ነገር ሳይወርድ ሳይቀንስ በክብር መውጣት ይቻላል። ግን ነው እንደዚህ በእንደዚህ አይነት አይደለም። ከአብርሽ ጋር ቡታጅራ ብዙ ጊዜ አሳልፈዋል። እኛ ቪዲዮ እየተከታተለን በነበርንበት ጊዜ ቀጥለው ማለት ነው እስከ ቡታጅራ ድረስ ተከትላ ሄዳ ነው ፍቅሯን የገለጸችው። አፍቅሬ ያለው ወድጄ ያለው ብላም እንኳን የሄደችው እሷ ነች። ያው ይሄንንም ለማስታወስ ያክል ነው፣ ብታቅና ብትረዳ ባይ ነኝ። ያው አብርሃም ወዷታል፣ አፍቅሯታልና እስካሁን ድረስ በትዕግስትና በትህትና እየጠየቃትና እየለመናት ነው ያለው።
በእርግጥ እኮ እኔ አብርሃም አላጠፋም ማለት አይደለም። በመጀመሪያ ያው እንደ ጥፋተኝነቱ የመጀመሪያውን ህይወት ለእሷ ባለማሳየቱ ያው ጥፋተኛ ነው፣ ጥፋተኛ አይደለም ማለት አይደለም። ይሄንን ነገር ግልጽ ባለማድረጉ ግን ይሄ ነገር ይፋ ሆኖ ከወጣ በኋላ፣ ካወቀች በኋላ የድሮ ህይወቱ ከሆነ ዛሬ ላይ ለእሷ ምንም ትርጉም እንደሌላት አድርጋ ነው ማሳለፍ ያለባት እንጂ ዝም ብላ በሚሆነውም በማይሆነውም ነገር ላይ እየወጣች አይደለም መጨቃጨቅ። ይሄ ቤተሰቤ ነው፣ ይሄ ወንድሜ ነው፣ ይሄ ዘመዴ ነው፣ ይሄ ከሌ ነው ብላ ቤቷን ትዳሯን ኑ እቃ አካፍሉልኝ፣ በቃ ያለኝን ንብረት ሊወስድ ነው፣ ዶክሜንቴን ሊወስድ ነው። እንደዚህ አይነት ትዳርም የለም፣ እንደዚህ አይነት የእቃ ክፍፍልም የለም። እኛ የምናውቀው በህግና እንግዲህ በፍርድ ቤት ነው የምታወቀው። የእሷ ደግሞ ለየት ይላል። ዘንድሮ ዘንድሮ ጉድ ነው የምንሰማው። በእናታችሁ በጣም የሚገርም ነው በአብርሽና በሩታ ትዳር ላይ ማለት ነው። እና ምን እላችኋለሁ ውድ ቤተሰቦቼ፣ እናንተ ግን ከዚህ መማር ያለባችሁ እንደዚህ አይነት ነገር አይደለም እህቶቼ ማለት ነው። እኔ ልመክራችሁና ልላችሁ የሚወደው ትዳር ውስጥ ከገባችሁ በየትኛውም ውስጥ ያ ሰው ደካማም ሊሆን ይችላል፣ ጠንካራም፣ ብልጥም የማያቅም ሊሆን ይችላል። ያንን ሰው መያዝ የምትችሉ እናንተ ናችሁ። ሰው ስለዚህ እኛ እስካሁን ድረስ ምንድነው ማድረግ ያለብን ብላችሁ በብልጠትና በእውቀት ነው ቤታችንንና ትዳራችንን መጠበቅ ያለብን፣ ባሎቻችንን መያዝ አለብን በብልጠትና በእውቀት ነው ብዬ ነው ማስበው፣ ልክ እንደ ራሴ ማለት ነው። ሰው በውሸትና በማይመስል ነገር የተከበበ ነገር ጥሩ አይደለም። እውነት ደግሞ መቼም ተደብቆ አይቀርም። ይሄ ልጅ አሁን አብርሃም እስከዚህ ድረስ ልጅ ከደረሰ፣ እኔ ግን ዛሬ ምን እንደተመኘው ልንገራችሁ፣ የምሬ ነው የምላችሁ። በመጨረሻ ላይ ምን እንደተመኘው አብርሃም የኔ ልጅ ነው ብለው ይህንን ልጅ ይዞ ቢሄድ፣ ቤቱ ይዞ ቢቀመጥ አሁን እነዚህ ልጆች ምን ሊሆኑ ይችላሉ? ይሄ እኮ በህግ ያስጠይቃል። አሁን የራሱ ያልሆነውን ልጅ ራሱ አምጥተው ልጁ ነው ስሉት እንኳን እሱ ይዞ በቃ ልጄ ነው ስላመጣችሁልኝ አመሰግናለሁ ብለው እንኳን ይዞት ቢሄድ እነሱ ምን ሊሉት ይችላሉ በዚያ ሰዓት ላይ? እና አብርሃምም ይሄን አይል ትዕግስት እየኖረበት ወይም ከነሱ ጋር የሆነ ያልሆነ ነገር ውስጥ ያልገባባት ምናልባት ቤተሰቦቿ ነው፣ በቤተሰቦቿ ፊት ምን እላለው ወንድሞቿም ካሆኑ ብሎ ነው። ዛሬ ግን በትክክል የሩታ ያክስቱ ልጅ ወጥቶ ስለ ቤተሰቦቿም ቤተሰቦቿ የት እንዳሉ፣ አባት፣ እናት፣ እህት፣ ወንድሞቿ ቡታጅራ ነው ያሉት የእሷ ቤተሰቦች እዛ ጋር እነዚህን ልጆች እኔ አላውቃቸውም እስከምል ድረስ ቪዲዮ ሰርቶላቸዋል ማለት ነው። ይህንን ሁላ እያየች ወይንም እየሰማች ነው ወይ ብዬ አላስብም። ወይንም የተለየ ወይ ስራ ነው ብለውም ቢሆን እኮ ስራ በዚህ አይነት ልክ አይደለም ሩታ የሚሰማው። ሁላችሁም ይህንን ቪዲዮ share እያደረጋችሁ አድርሱ። እናንተም ደግሞ ሀሳብ አስተያየታችሁን ግለጹ እላችኋለሁ። ውድ ቤተሰቦቼ እንግዲህ ሀሳቤ የተመቻችሁ ሀሳባችሁን share አድርጉ። እንደዚህ አይነት ትዳር የለም፣ እኔ አላየሁም አልሰማሁም በኢትዮጵያ ምድር ላይ ማለት ነው። እናንተ ምናልባት በእናንተ በኩል ካለም እስቲ ይሄ ነገር እኮ ልክ አይደለሽም ሮቦት፣ ይሄ ሀሳብ የሰጠሽው ይሄ ይሄ ነው ብላችሁ የሚጨምሩልኝ ሀሳብ ካላችሁ በ comment ኦቻችሁ ላይ አስቀምጡልኝ። እኔም ደግሞ comment ኦቻችሁን አያለው እመልስላችኋለሁ ማለት ነው። እና ውድ ቤተሰቦቼ፣ ውድ እህቶቼ፣ እኔ ለእናንተ የምሰጣችሁ ትዳር ውስጥ ከገባችሁ በኋላ ብልሆችና ብልጦች ሆናችሁ ቤታችሁንና ትዳራችሁን አስከብራችሁና ተከባብራችሁ በቤተሰቦቻችሁም በባሎቻችሁም ቤተሰብ እንደዛው ተወዳጅና ተከብራችሁ ተወዳችሁ ነው መኖር አለባችሁ። አሁን ሩታ ቤተሰቦቹ የአብርሽ ቤተሰቦች በጣም ነው የሚወዷት፣ እህቶቿም ይወዷታል፣ ወንድሞቹም ይወዷታል። የአብርሽ ጓደኞቹም ብዙ ጊዜ ያደንቋታል፣ ይወዷታል እና የፍቅር እንኳን ተምሳሌት ናት እስክትባል ድረስ ታወርታ ነበረ። ዛሬ ግን እንደዚህ ዝቅ ብላና ወርዳ አብርሃምን እንደማያውቅ ሰው ሆና አንድ አመት ከምናምን የቆየችውን ያገባችውን ባል እንግዲህ በቃል ኪዳን ቃል ኪዳን አርጋ ያገባችውን ባል እንደማያውቅ ሰው ሆና ማውራቷ በጣም ያሳዝናል። እኔ በጣም አዝኜበታለሁ እላችኋለሁ። ውድ ቤተሰቦቼ በያላችሁበት ቸር ሰንብቱልኝ። ሀሳብ አስተያየታችሁን በ comment ኦቻችሁ ላይ አስቀምጡልኝ። እወዳችኋለሁ። መልካም ጊዜ ይሁንላችሁ።